የቡራ ንግግር የመጀመሪያው እንደኔ ያስደነገጠ፣ እውነት ለመናገር ሀይሚዬ ቁርጥ ብሎላት ጭክን ብላ እንደዚህ የምትሆነው ስለምወድ ስለማፈቅርህና ስለምለማመጥህ ነው፣ በቃ ከዚህ በኋላ የራስህ ጉዳይ ብላ በጣም ነበር የተበሳጨችው። እኔም ደግሞ በጣም ነው ያስደነገጠኝ። ምክንያቱም ቡራ በቃ የዱባዩን ጉዞ መሰረዝ አልችልም፣ ምክንያቱም ደግሞ ይሄን መቼም የማላገኘው chance ነው። ሲቀጥል ሰዎቹ ደግሞ አልፈቀዱልኝም፣ እነሱ ካልፈቀዱ ምንም ማድረግ ስለማልችል የግድ ወደ ዱባይ ይሄዳለሁ ሲል በጣም ነው ያስደነገጠ። አንደኛ ደረጃ በጣም ብዙ audience አትሂድ እያለው ነው። ሁለተኛ የእናቱን ቃል እንዴት ጥሶ ይሄዳል? እዚህ ጋር ሀይሚዬም ብዙ ነገር እየለፋች እያደረገች ይህን ሁሉ ነገር ትቶ ይህን የዱባይ chance ድጋሚ አላገኘውም ብሎ ለምንድን ነው የሚሄደው? ሲቀጥል ሰዎቹ አልፈቀዱልኝም የሚለው የመዳም ቅመም ነው እንዲህ መዳም ቤት ነው የሚሰራው ሁላ ነበር ያልኩትኝ። እውነት በጣም ነው ያስደነገጠ። የመጀመሪያ ላይ ቤተሰቦች ከምታስቡት በላይ ተበሳጭቻለሁ ሁላ። ለምን በጣም ብዙ ጊዜ እየተለማመጥ ነው ሀይሚ ራሷ እየተለማመጠችው even ሴት ናትኝ እግሩ ላይ እስከ መውደቅ social media ላይ ወጥታ ከአንተ ውጪ ህይወት ምንም ነገር የለኝም ማናለ እስከ ማለት የደረሰች ልጅ እንዴት ነው ረግጧት ሰዎቹ አልፈቀዱልኝም ብቻ ብሎ የሚሄደው የሚለው ነገር በጣም አናዶ ነበር። የምሬን ነው የምላችሁኝና ስለዚህ ነገር በደንብ ነግራችኋለሁ። ሲቀጥል ደግሞ ሮዝዬ እንግዲህ ሀይሚ እንደሌለች አዲስ አበባ ላይ ያውቃ ዛሬ ማህዬን ጠፍጥፋታለች በቡራ ምክንያት ማለት ነው። እሷም ደግሞ ሮዚ ወደ ዱባይ ሊሄድ process ጀምሬያለሁ ያለችውንም በደንብ የምነግራችሁ ይሆናል ቤተሰቦቼ። መጀመሪያ ወደ ቡራ ጋር ስመጣ እንግዲህ እኛንም audience ንም ሀይሚንም prank አድርጎናል። ግን ሀይሚዬ በጣም ነው የተበሳጨችው። ዛሬ የተናገረችው ነገር ከልቧ ነው። አንዳንድ ሴቶች ማለት ነው ከጨከንን አንመለስም። ወንዶች ማወቅ አለባችሁ። ቡራ prank መሆኑ ጠቀመህ እንጂ ዛሬ ሀይሚዬ የምር የተናገርከው የምር ቢሆን ትታ ሄዳለች፣ ላትመለስ ማለት ነው። በቃ የራስ ጉዳይ ከዚህ በኋላ ምነው አበዛኸው? እኔ ብዙ ተለማመጥሁ፣ በጣም ብዙ እንደምወድ እንደማፈቅር ስለምታቅ ነው ይሄን ነገር ያደረግከው። በቃ የራስ ጉዳይ ብላ ትታው ነበር የሄደችውና እንግዲህ ያው እናቱም ብዙ ነገር አድርጋለች። መሄድ አችልም ብላ ራሱ ከልክለዋለች። ያን ሁሉ ጥሶ እንዴት ነው ቡራ ለመሄድ ሰዎቹ ስላልፈቀዱለት ብቻ መሄድ የሚያስበው? ሲቀጥል ደግሞ እንደዛ አስገዳጅ ስራ የሚሆነው ኮንትራት ስትፈራረሙ፣ የመዳም ቅመም ስትሆኑ፣ ወይ ደግሞ እናንተ የምትሰሩ ስራ ላይ ኮንትራት ስትፈራረሙ ነው። ቡራ ደግሞ ለአንድ ሳምንት ሄደ፣ አንዳንድ ነገሮችን አየ፣ ከዛ ወደ ሀገሩ ተመለሰ። እንደዚህ የሚያስቸግር ስራ ምንድን ነው ሰዎቹ አልፈቀዱልኝም ብሎ የሚሄደው? ሲቀጥል ኮንትራት ካልተፈራረማችሁ በስተቀር እናንተ ስትፈልጉ የምትሰሩት ሳትፈልጉ የምትተውት ነው። የሚያስገድዳችሁ ማን ነው? አንደኛ ሕሊናችሁ፣ ሁለተኛ ደግሞ ኑሯችሁ። በቃ እናንተ ራሳችሁን በራሳችሁ ነው ልታስገድዱ የምትችሉት እንጂ ሌላ ሰው አያስገድዳችሁም። እና ቡራ እንግዲህ ጉዞ በእርግጥ የዱባይ ጉዞ ቤተሰብ አልተሰረዘም፣ ግን ግዴታ አይደለም። ለሀይሚም ደግሞ የተመቻቸ እድል አለ። ይዛት መምጣት ከፈለግህ ይዛሃትና ለእሷም እድል እናመቻቻለን። አንተም ደግሞ ዱባይ መጥተህ አንዳንድ ነገሮችን እናስተካክላለን። ከዚህ በኋላ ዱባይ ለመኖር ሳይሆን ለመመላለስ ኢትዮጵያና ዱባይ ያልክ ስራህን መቀጠል ትችላለህ ተብሏል። ቤተሰቦች መጀመሪያ ላይ የተናገረው አንደኛ እኛንም prank አድርጎናል፣ ሀይሚንም prank አድርጓታል። ልክ ሀይሚ እንደተበሳጨችው እኔ ራሴ በጣም የተቃጠልኩትኝ ማለት ሙሉን ሳልሰማ መጀመሪያ የተናገረውን ብቻ ሰምቼ እንዴት ነው ቡራ እንደዚህ የሚለው ማለት ምን አስቦ ነው ይሄ ሰውዬ እንደዚህ ስንለው በጣም ብዙ ሰው ነው ትኩረቱን ቡራ ላይ አድርጎ እንደዚህ አታርግ፣ በቃ የሚጠቅመውን ነገር እኮ ነው እያደረግን እየመከርንም እያልንም ያለ ነውና እንዴት ሰዎቹ አልፈቀዱም ብሎ ይሄዳል የሚለው ነገር አበሳጭ ነበር። ግን መጨረሻ ላይ ደግሞ ደስ አለ። ቤተሰቦቼ እንኳን ደስ አላችሁ፣ እንደኔ የተናደዳችሁ ማለት ነው። በ like አሳዩኝና ሀይሚዬ ፓስፖርት እያወጣች ነው። ከተሳካ አብረው ሊሄዱ ይችላሉ ባሁኑ። ካልተሳካ ግን ሀይሚዬ 200K ስገባ ዱባይ ነው የሚከበረው። ቤተሰቦቼ ቡራና ሀይሚ ያው ቡራ ቃል ገብቷል ከዚህ በፊት እንደሚያዝናናትኝና የሚያዝናናት ደግሞ ዱባይ ላይ ነው። ከተሳካ ደግሞ በአሁኑ ሀይሚዬም ቡራም ሁለቱም ዱባይ ይሄዳሉ ማለት ነው። እኛም የምንፈልገው ደግሞ ይሄን ነበረ፣ እንዳይለያዩ አብረው እንዲሆኑ። ምክንያቱም ስንለያይ ንፋስ ሊገባ ይችላል። በተለይ ደግሞ በቡራና በሀይሚ መካከል በጣም ብዙ ሰዎች አሉ። ሮዚ አንደኛዋ ናት። ስለ ሮዚ በደንብ ማወራላችሁ ይሆናል እና ብዙ ነገር እያደረጉ ነው። ስለዚህ አትለያዩ፣ በቃ አብራችሁ ሁኑ። ይሄን ፍቅር፣ ይሄንን መውደድ ሀይሚ ብዙ ነገር እያደረገች ነው። ለአንተ አትግፋው፣ አንተም ደግሞ በኋላ ይቆጫል። በእርግጥ ቡራ ደስተኛ ነው ወደ ዱባይ ጉዞ፣ ዱባይ ላይ ያገኛቸው ስራዎች ምናምን ደስተኛ ነው። ደስ ሊለውም ይገባል። የውጭ chance ስታገኙ በተለይ ደግሞ የመመላለስ እየተመላለሳችሁ የምትሰሩት ስራ ከሆነ okay በቃ አይሰማችሁም ማለት ኢትዮጵያ ሲደብራችሁ ትወጣላችሁ፣ ውጭ ላይ ሲደብራችሁ ወደ ኢትዮጵያ ትገባላችሁና እንደዛ ስራዎች ለማንም ሰው የምንመኘው ነው አይደለም? ለወንድማችን ለቡራ ማንም ሰው ቢያገኘው የሚያስደስት ስራ ነው። ግን ጭራሽ የሚለው ነገር ነበረ ትንሽ ያሳሰበን ቤተሰቦቼ። ሰዎቹ ፈቅደውለታል። በቃ ማለት ዱባይ ይሄዳል። ነገር ግን ከሄደ ሀይሚን ይዛ ብትመጣ ችግር የለም እናመቻችላታለን ለሷም። ይዛ ካልመጣህም ደግሞ አንተ መተህ ነገሮችን ምናምን አስተካክለህ ትመለሳለህ ስለተባለ ወደ ዱባይ ጉዞውን ያደርጋል። ግን ደግሞ ለአንድ ሳምንት ነው። ልክ አሁን እንደ ባለፈው እንደሄደው ደርሶ ዱባይ ይመለሳል። ሀይሚዬ ደግሞ አሁን ካልተሳካላት 200K ስገባ ዱባይ ዱባይ ያላችሁ በነገራችን ላይ ታድላችሁ። ብዙ ሰው ዱባይ ነው የሚሄደው። በነገራችን ላይ ዱባይ ነው ሄዳለሁ ሲል የሚሰማው። እኛ ሀገር በነገራችን ላይ አንድ ሰው አይመጣም እንጂ እስኪ እኛ ሀገር ራሱ ኑ፣ ጽድት ያለ ቆንጆ ሀገር ናት እና በዚሁ አብራችሁ እዛው ታከብራላችሁ ለማለት ያክል ነው። ደስ ብሎኛል። ሀይሚዬ ደስታዋን የተመለሰው ዛሬ ሙሽዬ ጋ ሄደች። ቤተሰቦቼ ትናንት ሙሽዬ ጋ ነበረች። አሁንም ደግሞ ደስታውን ሙሽዬ ስላልሰማች ደስታውን መካፈል አለባት። ውዱ አማቴ የምወዳት የማከብራት ብላ ቤተሰቦቼ ቡራን ይዛ ሙሽዬ ጋ ሄዳለች። ደስ ስላለች ደስ ብሎኛል። ሀይሚዬ ያንቺ ደስታ ነው የምንፈልገው። ቡራን በተመሳሳዩ ያንተም ደስታ ያስደስተናል። ሁለታችሁ አንድ ስትሆኑ፣ አንድ ላይ ሆናችሁ ስትሰሩ፣ ስትራራቁ ንፋስ ይገባል። በቃ ማለት ንፋስ ከገባ ደግሞ ችግር ይፈጠራል በሚለው ነበረ። አሁን ነገሩ ተስተካክላል። ቤተሰቦቼ ወደ ሮዚ ጋር ስመጣላችሁ እንግዲህ ሮዚ ከቡራ ጋር ቡታጅራ ሄዳለሁ ብላ ነበር፣ አልሄደችም። ግን የውጭ process ዱባይ ላይ አብሬው ሄዳለሁ ብላ process ጀምራለች። በነገራችን ላይ ሀይሚዬ ከሄደች አስባችሁታል? ሮዚን ጸጉሯን ይዛ ማለት ነው እዛ የሚያምር ባህር ውስጥ ነው የምትወረውራት። ለሻርክ እንዴት ነው ለአሳ ነባሪ ያው ራት ነው የምታረጋት። አለቃትም። አሁን አይታችኋል አይደል? ልክ ሮዚ በመካከላቸው ሲገባ እኮ ነው ሀይሚዬ ቶሎ ብርድ ብላ ነገሩ ምናምን ትውት አርጋ ስሮጥ ሄዳ ከቡራ ጋር የታረቀችው። ታረቁ እኮ አይደለም የሚባለው፣ ማለት በቃ እንዴት ብዬ ልንገራችሁ፣ በናፍቆት በስስት ሄደው እኮ ነው አንዴ ጥምጥም ያሉትኝ። ምንም ስለተፈጠረው ነገር ራሱ አላወሩበትም። እንደዛ ነብር ነብር ያደረጋቸውን በአንዴ ትውት አድርገው እንደ በግ ማለት ነው ለስለስ ነው ያሉትኝ። ያ ነገር በማን የሆነው ካላችሁ በሮዚ ነው። ሮዚ የበለጠ እያቀራረብሻቸው፣ እያስማማሻቸው፣ እያዋደድሻቸው። እኔ ሲጀመር ከመጀመሪያውም ስትመጪ ቡራን አፍቅሬያለሁ ስትይ ደስ ያለኝ ነገር አንቺ ንግግርሽ ቢደብረኝም ግን አንድ እንደምታደርጊያቸው እርግጠኛ ነበር። ሆይ ሀይሚዬ hard ነበረች። ያን ነገር ሁሉ ትውት ብላ ብርድ ብላ በረዶ ሆና ከቡራ ጋር ስምትምት አሁን ራሱ ቡታጅራ ሴት ተከትለው ሄድት ያለችው በአንቺ ምክንያት ነው። አሁንም አንቺ ፉን ፉን ብትይም ያው እንደነገርኩሽ ነው። እዛ የሚያምር ባህር ውስጥ ነው አሽቀንጥራ ወርውራሽ እንደ ኳስ ማለት ነው ለግታሽ የምትመጣው። ይሄን ነገር አስቢበትኝና ዛሬ ግን ማሂ ማለት ነው አጠቃቻት እኮ፣ ሀይሚ እንደሌለች አውቃ በጥፊ ቤተሰቦች አጩላ ነው የጣለቻት። ወየው ወየው ወየው! በተለይ ደግሞ የሴት ፊት እኮ አይችልም። እና አሁን እንዲያውም ጾም እየመጣ ነው፣ ይቅርታ ነው እንጂ መባባል ያለባችሁ መጠፋጠፍ ምን ይሰራላችኋል? ኧረ መጠፋጠፉን ተውት። ለዛም ደግሞ በወንድ ቤተሰቦች በወንድ በጓደኛ ባል እየተጣላች ነው። ሮዝዬ ምን ነክቶሽ ነው ግን እናቴ? ወደ ራስሽ ወደ ቀልብሽ ተመልሰሽ ጾምሽን ጾም እያልኩ ቤተሰቦች።